ሚስቱ ያስከብር ነው ያልኩ። ውዴ
ጀመራችሁ ደግሞ ኻላስ ሜሪ፣ ያንቺ ያንቺ አመጋገብ ሌላ ሰው ነው የሚተርጉመው። ሚታርፊ ዝም በይ። አስተያየት ስጡ ሌላችሁ ወይ እንዴት ነህ?
እንዴት ናችሁ? ደህና ናቸው።
ስለምትቸኩል እኮ ነው። ትቸኩላለች።
ውዬ የኔ ውድ ናፈቅሽኝ እህቴ፣ የኔ ስስት፣ የኔ እናት።
እኔም ናፍቀሽኛል። እንዴት ናችሁ? ሚስዬ ሸዊት አልደወልኩላትም ዛሬ አልተገናኛም። እንደውላታለሁ፣ ትመጣለች። ደህና ናቸው።
መስዬ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ምንድነው አስተያየቱ? እስኪ
አለሽልኝ?
አለሁልሽ። ሰላም ብዬ አልሰማሽኝም አይደለ? ሰላም አልኩሽ።
እኮ ጠፋብን ውዴ።
አይ እሱማ ሰላም ብለሽኛል።
መሀል ላይ ነው የመጣሁት።
አብርሃም ደህና ነው?
ይኸው ድምፁ
ይህን ስም ቀይር። ይቅርታ።
አልቀይርም።
ስለምን ነው ስሙ? በፈጣሪ ስም።
ጠላት ብቻ ነው።
ይኸው መልስ ሰጣችሁ።
ግልጽ ልንገራችሁ፣ ማርያምን ነው የምላችሁ። የምህረት ንግግር የቅር ያለው ሰው ካለ የአብርሽና የሩታ ጠላት ብቻ ነው። አስተያየት መስጠት መብቷ ነው። ደግሞ የሁላችን የልባችን ነው የተናገረችው፣ የልባችን ነው የተናገረችው። እንዴ ወጥተን መናገር አቅተን እንጂ ሁላችን በውስጣችን ያለ ይሄ ነው። ይህም እኮ ወጥተን ለመናገር ድፍረት ይጠይቃል። ገባችሁ? ደግሞ ትክክል ነው የተናገረች። አብርሽም ሩታም ተቀይሯል። በእኛ audience ክብር የለውም፣ እንደ ድሮ አይደሉም። ይሄ ትክክል የማይካድ ሀቅ ነው። እንዴ እኛ እኮ ዩቱባቸው አሽከረክር like share አደረገን እንጂ ሌላ ነገር እኮ ያደረገን መስለና ሌላ ነገር ያደረገን አይደለንም። እንደውም እንዲያድጉ ያገዝን ነው እንጂ። በዛ ላይ ደግሞ ከሁላችን አንድ ጀግና ወጣ። ይሄ በመናገር ኩራት ነው የተሰማኝ። ማርያምን ደስ ነው ያለኝ። የልቤ የተናገረች ሆና ነው የተሰማኝ። ስለዚህ ምህሪ በተናገረችው እንደዚህ ቃል ስለተናገረት ቅር ብሎኛል የሚል ሰው ካለ ቅራር ይጣጣ ነው የምለው። ሌላ እና ደስ ነው ያለኝ። አሁንም ስነስርዓታቸው ይዞ በሰላም ካልመጡ ሌላ ነገር ነው። እንደዚህ ነው የሚቀጥለው። አስተያየት እየሰጠን ወደ ራሳቸው እስከሚመለሱ አስተያየት እየሰጠን እንረግጣቸዋለን። ይህ ነው ትክክል አድናቂ ማለት እንደ ምህረት ነው። እርሻ።
የምን ቅራሬ ነው? መርዝ ጠጣ እንጂ የምን ቅራሬማ አይድንም። መርዝ ጠጣ ይሞት እንጂ ከፈለገ።
አንቺ ለቀቅሽው። እሳ ምን ሆነሽ ነው?
እሺ ቃልዬ አውሪ። አንቺ ሜሪ ዝም በይ፣ ሌላ ያውራ። አውሪ ቃልዬ፣ ሁላችሁ።
ሰላም፣ እንዴት ናችሁ? ደህና ናችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ያላገኘኋችሁ ብዙ ሰዎች ስላላችሁ በመቀጠል አብርሽ የምር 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 በጣም ከመጠን በላይ ተለውጧል፣ ተቀይሯል የሚለው አይገልጸውም። እንዴት አንድ ሰው ገንዘብ ነው እንዴ የሰውን ህይወት የሚቀይረው? ያኔ ምንም ባልነበረው ከመጀመሪያው ጀምራ ዩቲዩብ እኮ የእሱ የነበረው ቤት መጀመሪያ ላይ የነበረው እንዲቀየር እኮ የሩታ መምጣት ትልቅ ትልቅ ባለውለታው ነው። የሩታ ፈቅረዋለሁ ብሎ መምጣት ስትጀምር ነው audience ማፍራት የጀመረው፣ ቻናሉ ማደግ የጀመረው። በዚህን ያህል መቀየር፣ በዚህን ያህል መለወጥ፣ ሚስቱ እኮ ናት ማለት በዛ ላይ ነፍሰ ጡር ናት። እንዴ ምን ነው ከኖረው ኑሮ ነፍሰ ጡር ስትሆን እንደዚህ አይነት ጣጣ ይዞ መምጣት፣ መንከባከብ ባለበት ሰዓት፣ ከጎኗ መሆን ባለበት ሰዓት እንደዚህ አይነት የወረደ የወረደ የዘቀጠ ሰውን የማያስተምር እንዴ ከእድሜ በጣም ታናናሾቼ subscribe ወንድሜ ሌላ ሰው ነው subscribe አድርጌው ነበር። ታናሽ ወንድሜን ፈልገዋለሁ፣ ሌላውን ቤተሰቤን ፈልገዋለሁ፣ ጓደኞቼን ፈልጋቸዋለሁ። ምክንያቱም እንደዚህ የወረደ ነገር ምን ላስተምር፣ ምን ልማር? እኔ ቻናሉን ማየት አቆምኩ። በቃ ይህን 2-3 ወር ይህንን ጅል ስራ ይዞ ከመጣ ወዲህ ማየት አቆምኩ። ምክንያቱም አይጠቅመኝማ። ስንት የሚጠቅመኝ ነገር ማልማርበት፣ ማልለውጥበት፣ ማልቀየርበት ስንት የሚቀይረኝ ነገር እያለ፣ ስንት የሚያስተምረኝ ሰው እያለ የምር ነው። ትዳር በዚህን ያህል የዘቀጠ ነው እንዴ? የትዳር ትርጉሙን እኮ አረከሰው። ትዳርን አረከሰው። የትዳር ስሙን ትርጉሙን አረከሰው። አይጠቅምም። እንደዚህ አይነት የወረደ ስራ አይጠበቅም ከአንድ ትልቅ ሰው፣ ከአንድ ከተማረ ሰው፣ ቤተሰብ ካለው ሰው፣ እናት፣ አባት፣ እህት፣ ወንድም ካለው ሰው ይሄ አይጠበቅም። ሀይሚ ከሱ ምን ትማር? ኤፍሬም ከሱ ምን ይማር? ከዚህ በኋላ ያው ለተናናሾቹ ማስተማር ያለበት እሱ ነው። ቅድም እንደዚህ የወረደ የሚስት ክብር ምንድን ነው? ምኑ ጋ ነው እንዴ? አንድ ሰው እኮ ካገባ በቃ ለቤተሰቡ ነው መኖር ያለበት፣ ለልጆቹ ነው መኖር ያለበት፣ ለትዳሩ ነው መኖር ያለበት። የምን መልከስከስ ከሴት ጋር እየተለጣጠፉ መምጣት ነው። ይሄ የትዳር እንትን አይደለም፣ ህግ አይደለም። እኛ በዚህ መልኩ አላደግንም። እንደዚህ አይነት ቤተሰብ አናውቅም። ከየት የመጣ ነው? ገንዘብ ሰውን ይተካል እንዴ? ሩታ እኮ ነበረች ምንም ባልነበረው ሰዓት ካጠገቡ የነበረችው ሩታ እኮ ነች። እዚህ ሁላ ነገር እንደዚህ ታዋቂ እስኪሆን ድረስ አብራ እኮ ጎኑ ሆና የነበረ። ዛሬ ገንዘብ ሲያገኝ እሷ ላይ ይቀየራል፣ እንደዚህ ይለወጣል እንዴ? በማን አድጎ በማን ተለውጦ ከመኪና መኪና ማረጠ፣ እሱም አደገ ተለወጠ፣ እሷን እያስረገጠ። አረ አይመጡም፣ በቃ አይመጡም። ነገ እኮ ይህንን ቻናል ልጆቹ ቁጭ ብሎ ለዩት ነው። እዚህ private ቢያደርገው፣ ከእሱ ላይ private ቢያደርገው ሚዲያ የያዘው ነገር ይለቃል? አይለቅም። ይከተለዋል፣ በየሄደበት ይከተለዋል። አይለውጥ። ማን ደግሞ እድሜ ለቲክቶክ እድሜ ለምን እየተቆረጠ ይመጣለታል። የዛን ጊዜ ልጁ የሚሰማውን ስሜት አሰብኩት። ለእሱ ልጅ አያርገኝ፣ የእሱ ልጅ አያርገኝ። ቤተሰብ እንዴ ከየት የመጣ ነው? እናትና አባቱ እንዲሁ እንዲያሳደጉት ቤተሰብን ማሰደብ እኮ ነው። አስተዳደግ እንዴት አድርጎ ቢያሳድጉት ነው? እንዴት አድርጎ ቢያሳድጉት ነው? ለነገሽ ያስባል እንዴ? መለወጥ በዚህ ነው እንዴ? ማደግ በዚህ ነው እንዴ? በዚህ ነው እንዴ? አይጠቅምም። እንደዚህ አይነት ነገር አይጠቅምም። ትዝታን ስንት ነገር የሆነች በዛ የሰርጉ ሰሞን ማናችንም አልነበርንም። እሷ ነበረች ከጎኑ የቆመችው። እንዴት ብሎ ግዳል ትደረጋለች? ትክክል ነው። ትናንትናን ያልነበርኩም በእርግጥ አልገባሁም guest ላይ ልገባም አልፈልግም። ምክንያቱም የወረደ ነገር ነው እዛ ላይ ሲወራም ሰው። ምህረትን ግን ሳላደንቃት አላልፍም። እውነት እውነት ከልብ ትችላለች። እኔን የሚሰማኝን ስሜት እኔን መናገር የምፈልገውን ነገር እስከተናገረች ድረስ ትክክል ናት። እንዴ ማን ነበር ከጎኑ? ቅድሚያ መሰጠት ያለበት እኮ ለትዳሩ ነበር። ቢገባው ገንዘብ እኮ ተለምኖ ይመጣል አይመጣም እንዴ? እባካችሁን እርዱኝ ተብሎም እኮ ገንዘብ ይመጣል። ሰው ግን በምንም አይቀየርም፣ በምንም አይለወጥም። ገንዘብ ሰውን አይገዛም። ሩትዬ ወደ ቤት ትመለስ። ወደ ቤት የምትመለሰው የት ያለውን ቤት ነው? የት የተከበረውን ቤቷ ነው። የማያስከብራት፣ የሚያሰድባት፣ የሚያስረግጣት፣ የሚያዘቀዝቃት እንዴ! ከእሱ ጋር በመስራቷ እኮ ክብሯን ያጣችው፣ ማንነቷን ያጣችው፣ የሴትነት ማንነቷ። በዚህ ልክ የወረደ ነገር ውስጥ ባይገባ አሪፍ ነበረ። አያዋጣውም። እኔ ከዚህ በላይ መናገር አልፈልግም፣ ግን ከዚህ በኋላ የሚያስተምር ነገር እስካላየንበት ድረስ ሁላችንም ነገ ጥለነው እንደምንወጣ ቻናሉ ባዶውን ሲቀር ያኔ ይገባዋል። ሌላችሁ ካለ እንግዲህ እናንተ ደግሞ
እኔ የገረመኝ ነገር
ሀሳብ
እንዴት ናችሁ? ነው እንዲህ መቼም እርጉዝ ሴት ላይ አይጨክንም ማንም ሰው። አሁን የአብርሃም ደጋፊዎች ነን ምናምን የሚሉ ሰዎች እርጉዝ ሴት ላይ ይጨክናሉ ብዬ አላስብም። እኔ ከሰዎች ጋር ከየሆነ ሰዎች ጋር እልህ ውስጥ ስለገቡ ነው እንጂ እሱ ደግሞ ይሄንን ነገር ማየት አለበት እንጂ ዝም ብሎ በቃ እንደ ሆነ ነገር ዘው ማለት አለበት እንዴ። ይህን ሀሳቤ ነው። ቀጥሉ።
ሰላም ሰላም ቤተሰብ።
እንዴት ነሽ?
እግዚአብሔር ይመስገን። ኧረ ተጫወቱ። ሰላምሽ ይብዛ እናት አውሪ።
እንዴት ናችሁ? እኔ እስኪ ትንሽ ሀሳብ ልስጥ እና ልወርድ ነው።
እግዚአብሔር ይመስገን።
እኔ የምለው ማለት ነው በትዝታ ትዝታ block ያደረጓት አልገባኝ ደግሞ ማለት ነው። አብርሽ እና ሩታ መስቀል ያሰሩት ለጌጥ ነው ወይስ ለምንድን ነው? እኛ እኮ በህማማት ማለት ነው በህማማት ማርያም ስንት ሰው ስንት ሰው እኛን ከእነሱ ተርፎ እኛን ሲረግጡና እውነት ለመናገር ስናወራ እንኳ ማለት ነው እነዛ 666 ነው የሚሉን ራሱ ማለት ነው። አሁን ድረስ በፈጣሪያችን ግርፋት የሳቅንበት ለምን አያውቁም ልጅ ናቸው ስለተባለ ማለት ነው። አያውቁም ልጅ ናቸው ገና ናቸው። ያው በአለማወቅም ግን ከጥፋት አያድንም። ግን ቢሆንም የህማማት እንደዛ ተስቀንላቸዋል። ውስጣችን ነገ ስቀናል አይደል እንዴ? እሺ አለፍ ነው። አሁን የኛ ጾማችን ነው ጾም ነው። አሁን ግን የኛ ጾም ሲሆን ለምንድን ነው እነሱ ብጥብጥ እያስነሱ ልጆችን እያብላሏቸው ያሉት? አሁን እኮ ሃይማኖትን ራሱ እኛን ከሃይማኖታችን ራሱ እያጋጩን ነው ያሉት። ለምን ስለወደድ ናቸው። ስለወደዳቸው ደግሞ ሁሉም በቃ ጾሙን ትቶ እሱ ጋር እየተጋጨ ነው ያለው። የእኛ ጾም ሲሆን ለምንድን ነው ብጥብጥ እያነሱ ጾማቸውን እንዲጾሙ የማያደርጓቸው ነው? እነሱስ ለምንድን ነው መስቀል ያሰሩት? ለምን አይገባቸውም እንዴ? አንድ ሰው እኮ ሃይማኖት ጋር ሲሆን ነው ትዳርም የሚያምረው ገንዘብም ብርም ሁሉም ነገር ሃይማኖት ሲኖር ነው እንጂ ሃይማኖት ከሌለ ለሙስሊምም ይሁን ጴንጤም ይሁን ክርስቲያንም ኦርቶዶክስ ይሁን በየሃይማኖቱ ሰው ሃይማኖትን ይዞ ሲጓዝ ነው። እነሱ ግን እንኳን እነሱ ሌላውን ሰው እያሳሳቱ ያሉ ልጆች ናቸው። አሁን ባሉበት ብሩ አይምሯቸውን ደፍኗቸው ሩታም ትሁን አብርሃም የሚሆን ማለት ነው አእምሯቸውን ብሩ ደፍኗቸው ሃይማኖትን እነሱ ስተው ሌሎችን እያሳሳቱ ነው ያሉት። በሃይማኖታችን እንዳይጸኑ እያደረጓቸው ነው። ለምን የአብርሽ ደጋፊ ሩታ የሩታ ሲሳደብ የሩታ ደጋፊ የአብርሽን ሲሳደብ በሃይማኖት እዚህ ላይ እየሳትን ነው መንገድ ማለት ነው። አንዷን ኦርቶዶክስ ስትሳደብ እህቷ ናት። አሁን ጾም ላይ ነው በቃ ያለ ነው ማለት ነው። በትልቁ በአብይ ጾም ነው እንደዛ እኛን ያሳሳቱት ልጆችን ያሳሳቱት። ለምንድን ነው ህዝቡ ሲጮህ እነሱ ለምንድን ነው እየተረገጡ ነበር አይደል እንዴ? ዋና ዋና እነ ምረት እነ ሁሉም ሁሉም እየተረገጠ ነበር በሰዓቱ ማለት ነው። ህፃን ይማራሉ ምናምን ማለት ነው። ሰው እንዴት በሃይማኖታቸው ያፍራሉ? ሃይማኖታቸውን እውነቱን ሁሉም ነገር ምንም ይሁኑ ምንም ማለት ነው ወደድናቸው። በሃይማኖታቸው አይደለም እኛ የወደድናቸው እነሱ በመሆናቸው ሰው በመሆናቸው ብቻ ነው። ግን የኛን መስቀላቸው መስቀል አድርገው ኦርቶዶክስ ከሆኑ ጸንተው መቆም አለባቸው። በእኛ ሃይማኖት መቀለጃ አይደለም። ትዝታን ቦለካት። ትዝታ ኦርቶዶክስ ናት። በህመማት ግን ፈጣሪያችን ሲገረፍ ማለት ነው የእነሱን ደስታ ለማሟላት ሂዳለች።
ቤተሰብ ለምሳሌ የኛ እናት አባቶቻችንን እንኳን ሰርግ ቀርቶ ማለት ነው አናጨበጭብም። በህማማት ማለት ነው እጃችንን ሁለት እጃችንን አናጨበጭብም። ቤተሰብ ራሱ ይህን ጭራሽ አይገድፍም። በህማማት ሰርግ ሄዱ ብንባል እኛ ቤተሰብ ራሱ እንቆራረጣለን። ሰርግ በእኛ አይፈቀድም። ግን ደግሞ ትዝታ ማለት ከፈጣሪያዋ በልጠውባት ሳይሆን የእነሱን ደስታ ልታሟላ ነው የሄደችው። ግን በዚህ ደግሞ እሷን block ማድረግ ተገቢ አይደለም። እሷን ትዝታን block አረገ ማለት ሁሉንም block አረገ ነው። ተናግራለች ሩታ ማይላብም ሁሉንም። እና ይህ ነው ሀሳቤ። በሃይማኖታችን አያሳስቱን ነው። በእርግጥ ሁሉም የሚወደውን መከተል ግን ደግሞ ስለወደዷቸው አይተው አንተዋቸውም ስለወደድናቸው ማለት ግን ደግሞ በእኛ ሃይማኖት የኛ ጾም ሲሆን ነው ሲጀመር እነሱ ጸብ የሚያነሱት። ለምን እንዲህ አላውቅም። ሁልጊዜ የኛ ጾም ሲሆን ጸብ አላቸው። እኛ ጾማችንን በስነ ስርዓት አልጾምንም ማለት ነው። እና ይሄ ነው ሀሳቤ። ጨርሻለሁ ውዶች።
እንዲህ ነው በቃ ሲጀመር ማለት ነው። አብርሃም አሁን የኔ ደጋፊዎች፣ አሁን የአብርሃም ደጋፊዎች ከልባችሁ ነው እንደ አብርሃም ደጋፊዎች ከልባችሁ አይደለም እኮ፣ ከሆነ ሰዎች ጋር ምናምን በቃ እልህ ስለተጋቡ ነው እንጂ እኔም በቃ በዚህ ልክ ይወዱኛል ብሎ ማሰቡ ይገርመኛል። እኔ ሲጀመር በቃ ጀግና ጀግና ናህ ስሎ ምን ላይ ነው ጀግንነቴ ብለህ ራስህን መጠየቅ አለበት። አንዳንድ ጊዜ ዝም ብለህ በቃ ሰው ስላለህ ብቻ መጓዝ የለብህም። መንገድህን መምረጥ አለበት። እኛ እኮ አሁን ምንም አያገባንም፣ በእናንተ ነገር ውስጥ አያገባንም፣ ግን ስለምንወዳችሁ ነው። ትዳርህን በቃ ትዳርህን ጠበቅ አድርገህ ያዝ እያልን ነው እንጂ ትዳርህን አፍርስ እያልን አይደለም። ዝም ብለህ አንተ ደግሞ የሆነ ሴት በቃ ከመጣች ጋር መሳሳም መሸታተት ምናምን ይደብራል። እንደውም እርጉዝ የሆነችው ሚስት ቤት ውስጥ ትተህ ከሌላ ሰዎች ጋር እንደዚህ መሆን በጣም ይደብራል። ይሄ ቀን ደግሞ ያልፋል እኮ፣ ሩታም እርጉዝ እንደሆነች አትቀርም። የቀራች ሲበዛ 4 ወር ወይ 5 ወር ነው። ያኔ እሷም ስለዚህ በደንብ ማሰብ አለብህ ብዬ ገምታለሁ።
ሰላም። እንዴት ዋላችሁ?
አለን።
አንድ ጊዜ ጥያቄ ልጠይቃችሁ። ይህን አብርሽና ሩታ ይህን ስራ ቢያቆሙ ጥሩ ነው። ገባሽ? ህዝብ የወደዳቸው ህዝብ ይጠላቸዋል። ትዳር ክብር ነው። አብርሃም 2 ዓመት ሙሉ ሩታን በየማንም ቤቱ እያዞረ እያሸቀለባት ነው። አንድ ባለ ትዳር በሚስቱ ላይ እንዴት ነው ንግድ የሚነግደው? ትዳር መከበር አለበት። ሴት ልጅ እናት ናት። በሴት ልጅ ህይወት መቀለድ በጣም ነው የሚያስጠላው። መከባበር አለበት። ሃይማኖታቸው ምንድን ነው? በሃይማኖት ውስጥ ለምንድን ነው የሚቀለደው? ጾም ነው። በጾም ሰዓት እንደዚህ ማድረግ የለባቸውም። ይስሩ ሰርተው እነሱ ዝም ብለው ነው ድራማውን የሚያስረዝሙት። እስኪ አሁን ለምሳሌ እነ ማርክ አሉ፣ በእነ ቸንኮሌትን በሌላ ሰው ላይ እንትን አይሰሩባቸውም፣ አይነግዱባቸውም። አብርሃም ግን ሚስቱን 2 ዓመት ሙሉ እያስለቀሰ በነዳኔም የሚያሰድበው እሱ ነው አይደለ እንዴ? ሩታ የምታውቀው ነገር የላትም። ለምን ተነጋግረው ይሄን ነገር አቁመው ሁለታቸው ብቻ ቢሰሩ ብዙ ሰው ነው የሚያይላቸው። ውሃ እየጠጡ እንኳን ቤታቸው ቁጭ ብለው ማለት ነው። የማይደረግ ስራ ነው የሰራው። ትዝታን ደግሞ block ስ ለምን ተደረገች? ለእነሱ ብላ ብዙ ነገር ይላለች አይደለ እንዴ? ሰው ልጅ እውነት የሚያወራውን ሰው አይወድም። አብርሃምን ጀግና ጀግና የሚሉት ሰው ደግሞ እሱን ለመጣል እንጂ ወደውት አይደለም። ጀግንነት ማለት እውነት ያ ሰው ሲያጠፋ ይሄ ነገር ጥሩ አይደለም፣ ወደ ራስ ተመለስ የሚባል ሰው ነው የሚመክረው ሰው ማለት ነው። ወደ ራሳቸው ቢመለሱ ጥሩ ነው። ይህን ስራ አቁመው ማለት ነው። ይበቃቸዋል። አብርሃም ድሮ ሰውን ያከብር ነበር። በ comment ላይ ስትጽፍለት ያን ያህል እንኳን ስትሰደብ ሩታ አንድ ቀን ሚስቴ ለምን ሰደባችኋት አላለም። የተሸከመችው የእሱን ልጅ እኮ ነው አይደል እንዴ? ልጅ ቀልድ ነው እንዴ? ነገ ልጁ ሲያድግስ ምንድን ነው የሚያየው?
እሱ መመለስ ያለበትን ሄለን መለሰችው። አብርሃም ነበር በዛ ቦታ መመለስ ያለበት የነበረው ማለት ነው። በየማንም comment እየገባ like ያደርጋል ሩታ በምትሰደብበት ሰዓት የእሱ ልጅ ታቅፋ ማለት ነው። ፈጣሪን አይፈራም። እናት የለውም፣ እህት የለውም። ለምንድን ነውስ በየማንም ዩቱብ መሸቀያ የሚያደርጋት እሷ? እኔ እንጃ ከዚህ በላይ መናገር አልችልም። እውነት እኔ መከታተል አቁሜያለሁ። በፊት እኔ አብርሃምን በአምስት ስልክ የነበር የምከታተለው፣ አሁን ትቻለሁ። እንደዛ አይነት ነገር በሃይማኖቴም አይፈቅድም። የሚያስተምር ነገር ሃይማኖት የሚፈቅደውን ነገር ነው የምከታተለው። በመልካም ነገር ነበር አብርሃም ስከታተል የነበረው፣ ሲሰራ የነበረው፣ ሩታም እሱም ሳያቸው የነበረው። አሁን ግን ያንን ነገር ትቶ በሌላ ነገር ከነዳኒ ጋር ጀመረ፣ ተበላሸ። ተው ብለው እንኳን ሲሉት ሜሽን ሲያደርጉለት ሜሽኑን ያጠፋል። ለምን? Audience መከበር አለበት። ከዚህ በላይ እኔ መናገር አልችልም። ምህረት እውነቱን የተናገረችው ጀግና ሴት ብያታለሁ። እውነት ግሬስ ፋሚሊ ሁሉም ተሰብስቦ የእሱም የሩታም ሆናችሁ መናገር አለባችሁ። ይህን ነገር ማቆም አለባችሁ፣ ተነጋግራችሁ ማለት ነው። በውስጥ አውርታችሁ የሚያቆም ከሆነ ያቆማል፣ የማያቆም ከሆነ ደግሞ አይቀጥልም። ሰው እየጠላ ነው የሚሄደው በገዛ እጁ ማለት ነው።
ሲጀመር አሁን የአብርሃም ደጋፊዎች ከልባችሁ ነው እንደ እሱን?
አንድ ሰው ትዳር እያለው እንዴት ነው መሳሳም?
መስሎት ነው እንጂ መስሎት ነው እንጂ አሁን አብርሃም ማለት ነው መስሎት ነው እንጂ ማንም ሰው
ቢወድ ኖሮ ሄድበት ሄድበት አይሉም ነበር። አሁን እሱ ትላንትና live ላይ መግባት ራሱ የደፈረው
ሰው ማለት ነው በእናት አይጨክንም፣ በእርጉዝ ሴት አይጨክንም።
ከዶላር አልበለጠችማ። ታዲያ ምን ታደርጋለህ?
ምን ያደርጋል? እንደ ገንዘብ እኮ ታገኛለሽ፣ ታውቂያለሽ ሀቢብቲ። መጨረሻውን እኮ ይወድቃል። የአሁኑን አይደለም ማየት ያለበት። ሚስቱን አንድ ላይ አድረው አንሶ ላይ እየተጋፈፈ ለድራማም ቢሆን ያን ያህል ህዝብ ፊት መሳሳም ምንድን ነው የሚያስተምረው? ትውልድስ ምንድን ነው የሚማርበት? እስከ መቼ ነው? 2 ዓመት ሙሉ በውሸት ድራማ በውሸት ድራማ አንድ ቀን ቁም ነገር ሰርቶ አያውቅም። 2 ዓመት ሙሉ ያስረግጣታል ያስረግጣታል። አይበቃም? መቃወም አለብን ይሄን ነገር እውነት። ማን ነው ባለ ትዳር? እስኪ እንደው በሱ ቤተሰብ እንኳን ያገቡት ትዳር እስኪ እንደዛ ሆኖ ይመጣሉ? አይመጡም። ለምን እንደ እህቶቿ አያይም? የገዛ ሚስቱ በየማንም ቤት ያሽከረክራታል። ትዳር ማለት ቀልድ አይደለም። እሱ እንደፈለገ ይሁን፣ ግን ሚስቱ ማስከበር አለበት። ወንድ ልጅ ነው እሱ ቢሰደብም ቢረገጥም፣ ሴት ልጅ ግን መከበር አለባት። እሱ እናቴ ጠግቧል። መቼም አይሰማም። አብርሃም የድሮ አብርሃም አይደለም። የራሱን ብቻ መንገድ ነው የሚሄደው። ሀታ እንኳን comment ላይ
ለሱም እኮ እይታ አለች እኮ፣ ነገ ባይቴ ምን እንደሚደርስ ብሎ እኮ ማሰብ አለበት እኮ እሱ። አሁን እውነት ለመናገር እሱንም በጣም ነው የሚወደው፣ እሷንም ወዳታለሁ።
ያው ሁላ እርግማን ሩታ ስትረገም እርጉዝና ሲዘቀዝቋት ተው ሚስቴን እንደዛ አታርጉብኝ ብሎ አይልም።
አላሳመሙም ማሬ፣ አላሳመሙም፣ አልተሰማም። ታዲያ ካልተሰማ ምን ታደርጊያለሽ?
በውስጥ እያለቀሰ እንደዛ ሆኖ እንደዛ ሲያደርጓት እንስቅስቅ ብሎ እያለቀሱ እሱ ምንም መስሎ እንትን አይልም። Comment ይሰጣቸዋል፣ ልብ ቅርጽ ይሰጣል። ለምን ካልሆነ እኮ አልፈልግም ብሎ መለያየት አበቃ አይደለ እንዴ? ስንቱ ሰው ነው አንድ ሁለት ልጅ ይዞ እኮ ሶስት ይዞ የሚያስተዳድሩ አለ። ሩታ ከእሱ ጋርም ሆና ኢትዮብ እየሰራች ነው አይደለ? ብቻዋን ብትሆንም ሰርታ ነው። የቤት እመቤት አድርጎ ቁጭ አላረጋትም። 24 ሰዓት ሙሉ ነው የሚያሽከረክራት። እውነት ግፍ ነው፣ በሴት ልጅ ግፍ ነው እንደዚህ መጫወት።